ሰላም ጤና ይስጥልን፣ እንደምናላችሁ የቻናላችን ተከታታዮች፣ ሁሌም እንደምናደርገው እንግዲህ ለቻናላችን ቤተሰቦች ለሆናችሁት የተሻለ የተሻለ ነገር ስናገኝ እየመረጥን በቅናሽ ገንዘብ ተጀምረው ነገር ግን በርከት ያለ ትርፍ የሚያስገኙ ቢዝነሶችን ስናገኝ በአካል እየተገኘን ቪዲዮ እየቀረጽን እንግዲህ ለእናንተ በማቅረብ እንታወቃለን። ዛሬም እንደተለመደው ለእናንተ በጣም ወሳኝ የተባለ የዳቦ መጋገሪያ ማሽን፣ በጣም በቅናሽ ዋጋ የሚሸጥ ማሽን፣ ነገር ግን በትንሽ ገንዘብ ጀምራችሁት ሀብታም ሊያስብላችሁ የሚችል ስራ መስራት የምትችሉበት፣ ህይወታችሁን ሊቀይር የሚችል አይነት ስራ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ በትህትና እንድትከታተሉ ጠይቃለሁ። የቻናሉ ቤተሰብ ያልሆናችሁ subscribe በማድረግ የቻናሉ ቤተሰብ እንድትሆኑ፣ እንዲሁም ደግሞ የቻናሉ ቤተሰብ የሆናችሁ ደግሞ like በማድረግ ቪዲዮን እንድትጀምሩ በትህትና ጠይቃለሁ። ይህን ደግሞ እንደምታደርጉ አልጠራጠርም። የቻናል ቤተሰቦች፣ እንግዲህ ዛሬ ይዤላችሁ የመጣሁት የተለያዩ ነገሮችን መፍጨት የሚችል ማሽን ማምረት የሚያመርቱ አንድ company ሄጄ ጎብኝቼ ነበረ። እነዚህ company ዎች በትክክል የሰማሁት ነገር እውነት ነው ወይ፣ የሚያመርቱት ነገር በትክክል ጥራት አለ ወይ የሚለውንም ነገር እንዲሁ ለማየት ሞክሬያለሁ። በእውነት በጣም በጣም የሚገርም ምርት ነው የሚያመርቱት፣ የሚገርም ስራ ነው የሚሰሩት። ዛሬ እንግዲህ የተለያዩ ነገሮችን መፍጨት የሚችል ማሽን ይዤላችሁ መጥቻለሁ ማለት ነው። ይሄ ማሽን እንግዲህ የፈለጋችሁትን ነገር መፍጨት ይችላል። እናንተ የምትፈልጉትን ማንኛውንም ነገር መፍጨት የሚችል ማሽን ነው። የሚመረተው እዚሁ ሀገር ውስጥ ነው። ዋስትና አለው። በጣም አስተማማኝ የሚባል አይነት ማሽን ነው። ስለዚህ ለምሳሌ አሁን እየተፈጨበት የነበረው ጨው ነው። ስለዚህ የጨው ምርት እያመረታችሁ እያሸጋችሁ ማከፋፈል የምትፈልጉ፣ ለምሳሌ እንደ ምሳሌ ጨውን ነው አሁን የምነግራችሁ። ጨው እየፈጫችሁ ማከፋፈል ለምትፈልጉ በጣም ወሳኝ የሆነ ማሽን ነው ማለት ነው። ለምሳሌ ዛሬ አንዱን sample ጨውን ይዣለሁ። ስለ ጨው እንዴት ነው የምትሰሩት፣ እንዴት ነው የምታገኙት፣ የት ነው የምታከፋፍሉት፣ ምን ምን ነው ትርፉ የሚለውን ልነግራችሁ። የጨው ስራ ወይም ደግሞ ጨው ፈጭታችሁ መስራት የምትፈልጉ ሰዎች የጨው አዮዲን ያለው ጨው መጀመሪያ በኩንታል ትገዛላችሁ ማለት ነው። በኩንታል የሚገዛው ይሄ አዮዲን ያለው ጨው የሚገኘው መርካቶ ነው። መርካቶ ላይ ገብታችሁ አዮዲን ያለው ጨው፣ አዮዲን የሌለውም ጨው ስለሚሸጥ ማለት ነው። አዮዲን ያለው ጨው ብላችሁ ጠይቃችሁ በኩንታል ትገዙታላችሁ ማለት ነው። በጣም ርካሽ ነው። ከዛ በኋላ እሱን ከገዛችሁ በኋላ፣ ይህን ከገዛችሁት በኋላ እናንተ ምንድን ነው የምታደርጉት? ቤት ትወስዱትና ማሽናችሁ ጋር፣ ማሽናችሁን የተከላችሁበት ቦታ ላይ ትፈጫላችሁ ማለት ነው። ትፈጫላችሁ። ከፈጫችሁ በኋላ ምንም የተለየ ነገር የምታደርጉት ነገር የለም። በጣም አትራፊነቱን ልነግራችሁ ነው። ትፈጫላችሁ። ከፈጫችሁ በኋላ ይሄ ሱቅ ላይ አዮዲን ጨው ተብሎ በፌስታል ታሽገው ታሽገው የሚሸጡትን አያችሁ ትሆናላችሁ ማለት ነው። ሌላ የተለየ ሂሳብ የለውም። ይሄ ሱቅ ላይ አዮዲን ያለው ጨው 15 ብር፣ 12 ብር፣ 20 ብር ድረስ የምንገዛቸው ጨዎች የሚሰሩት በዚህ ማሽን ነው። ሌላ የተለየ ተአምር የለውም ማለት ነው። ስለዚህ እናንተም ልክ እንደነዛ ታሽጋላችሁ። የራሳችሁ የማሸጊያ ፕላስቲክ ታስመርታላችሁ። ለምሳሌ እናንተ ፕላስቲክ አስቴር ቢሆን ወይ ሰላም ቢሆን ወይ ጸደኒያ ቢሆን ወይ አበበ ወይ ከበደ የሆነ ነገር ስም ቢሆን በዛ ስም በራሳችሁ brand በራሳችሁ ልዩ ስም ፌስታሉን ታሳትማላችሁ ማለት ነው። ርካሽ ነች። በሳንቲም ደረጃ ነው የምትታተመው አንዷ። እሷን በብዛት ታሳትሙና በእነሱ በግራም በግራም ከፋፍላችሁ ግማሽ ኪሎ ግራም፣ ሩብ፣ 1 ኪሎ ግራም አርጋችሁ ታሽጋላችሁ ማለት ነው። አሽጋችሁ አሽጋችሁ በየሱቁ በየሆቴሉ፣ እንግዲህ መቼም ጨው ከሀብታም እስከ ድሃ የማይጠቀም የለም አይደለም። ጨውን የማይጠቀም ምንም አይነት ሰው የለም። ስለዚህ ጨው በመላው ሀገሪቱ የትኛውም አይነት ምግብ ሲሰራ የግድ ጨው አስፈላጊ እንደሆነ ሁላችሁም የምታውቁት ነው። ስለዚህ ጨው በጣም ተፈላጊ ነው ልላችሁ ነው። ቢዝነሱ አዋጭ ነው። ካለ ጨው አንድ ቀንም ሰው ማደር አይችልም። ስለዚህ ይህንን ቢዝነስ ካሸጋችሁ በኋላ እናንተ ችርቻሮ ሳይሆን የምትሰሩት ፋብሪካው ስላላችሁ፣ ይሄኛው ፋብሪካ ማለት ነው፣ መፍጫ ስላላችሁ እየዞራችሁ ለሱቆቹ ታከፋፍላላችሁ፣ ለሆቴሎች፣ ለተለያዩ እንትኖች ወይም ደግሞ ጅምላ ለሚረከቧቸውም ሊኖሩ ይችላሉ። ከእናንተ ጅምላ ወስደው እነሱ ደግሞ ጨመር አድርገው የተወሰነ ትርፍ ይዘው በክፍለ ሀገሮች በተለያዩ አካባቢዎች ሊያከፋፍሉ ይችላሉ ማለት ነው። ስለዚህ ይሄንን ቢዝነስ መስራት በጣም አዋጭ ነው ማለት ነው። ለ packaging የሚያስፈልጋችሁ ካፒታል ደግሞ አጠቃላይ አሁን እነግራችኋለሁ። Packaging እንደነገርኳችሁ በሳንቲም ደረጃ ነው፣ ማለት 75 ሳንቲም አካባቢ ቢሆን ነው በአንዱ ማለት ነው፣ ማሸጊያው ማለት ነው። ስለዚህ እሱ ነው የሚያስፈልጋችሁ። ጨው 1 ኩንታል ለምሳሌ ብር ከሌላችሁ፣ ብር ቢኖራችሁ 2 ኩንታል 3 ኩንታል ገዝታችሁ ቤት ወስዳችሁ ቶሎ ትፈጫላችሁ ማለት ነው። ታሽጋላችሁ፣ ትሸጣላችሁ። ግን መነሻ የሚሆነው ብራችሁ በጣም ትንሽ ከሆነ ኩንታል ጨው ገዝታችሁ ወስዳችሁ እሱን ፈጭታችሁ ከሸጣችሁ በኋላ በምታገኙ ገንዘብ ደግሞ እንደገና ተመልሳችሁ እያመላለሳችሁ መስራት ትችላላችሁ። ስለዚህ ብዙ ካፒታል አይጠይቅም ማለት ነው። ሌላው መብራት መጠነኛ የሆነ መብራት ነው የሚያስፈልገው። Three phase የሚባል መብራት አያስፈልገውም። በየትኛውም መብራት ይንቀሳቀሳል ማለት ነው። Single phase ነው። ስለዚህ እሱም አንድ ተመራጭ የሚያደርገው ነገር ነው። ስለዚህ ይሄንን ቢዝነስ ለመስራት የሚያስፈልጋቸው አጠቃላይ ካፒታል ከ100,000 አይበልጥም ማለት ነው። የቤት ኪራይ፣ የመብራት፣ የጨው፣ የማሸጊያ እነዚህ ሁሉ ተደማምረው ከ100,000 ብር በታች ነው። ከ100,000 ብር በታች በሆነ ቢዝነስ ብር መጀመር ትችላላችሁ ማለት ነው። በጣም ቀላል ነው። ለመስራትም ቀላል ነው። ብዙ የሰው ኃይል አያስፈልጋችሁም። ራሳችሁ እየፈጫችሁ እያሸጋችሁ መስራት ትችላላችሁ። አይ ረዳት ያስፈልገኛል የምትሉ ከሆነ ደግሞ አንድ ሰው እንደ ረዳት ቀጥራችሁ መስራት ትችላላችሁ ማለት ነው። ቦታ የምትይዘው ቦታ እያያችኋት ነው፣ በምስሉ ላይ እያያችኋት ነው። በጣም ስለዚህ ቦታን በተመለከተ በጣም ትንሽ ቦታ ስለምትይዝ በጣም በጠባብ ቦታ መኖሪያ ቤታችሁ ውስጥም ሊሆን ይችላል ወይ ደግሞ የሆነች ቦታ ትንሽዬ ቦታ ተከራይታችሁ መስራትም ትችላላችሁ ማለት ነው። ስለዚህ በጣም በትንሽ ቦታ በጣም በትንሽ ገንዘብ ነገር ግን ሚሊየን ገንዘብ ልታገኙበት የምትችሉት አይነት ስራ ይሄ ነው ማለት ነው። ስለዚህ ይሄን ይዤላችሁ መጥቻለሁ። እኔ ሁሌም እንግዲህ የኛ ቻናል ሁሌም ለእናንተ የተሻለ የሚባለውን ነገር በማቅረብ ይታወቃል። የተሻለ የሚባለውን ነገር በየቦታው እያደን ሀብታም የሚሰራውን ስራ አይደለም እኛ የምናቀርበው፣ ድሃ የሚሰራው ስራ ነገር ግን ሀብታም ሊያደርግ የሚችል ስራ ነው የምናመጣው። ስለዚህ ይሄንን ቢዝነስ ለዛሬ ይዘንላችሁ መጥተናል ማለት ነው። ሁሌም አዳዲስ ቢዝነስ እንዲደርሳችሁ subscribe የምትለዋን ተጫኗት። Please please፣ እባካችሁ subscribe የምትለዋን ተጫኑ። ምንም የምትጎዱት ነገር የለም። Subscribe የምትለዋን አንዴ ብቻ ትጫናላችሁ ማለት ነው። ምንም አትጎዱ። በየቀኑ ግን ለእናንተ ጠቃሚ መረጃ ይደርሳችኋል ማለት ነው። ዛሬ አጋጣሚ ሆኖ ቪዲዮ ደርሷችሁ አይታችሁ subscribe ሳታደርጉ ብትሄዱ በሚቀጥለው ሌላ የተሻለ ቢዝነስ ሀሳብ፣ የተሻለ ነገር በቅናሽ ዋጋ የሚሰራ ነገር ሲመጣ እናንተ አታገኙትም፣ አታዩትም ማለት ነው። ስለዚህ እሱ ከሚሆን ይልቅ የምትጎዱት ነገር ስለሌለ፣ የሚወሰድባችሁ ነገር ስለሌለ የ subscribe ምልክቷን መጫናችሁን አትርሱ። Subscribe ምልክቱን ተጫኑ ነው የምለው። ሌላ comment ላይ ጥያቄ ካላችሁ ስለዚህ ስለ ጨው ስራ ላግዛችሁ የሚችለው ነገር ካለ ማንኛውንም ነገር ብትጽፉልኝ እኔ መረጃውን ልነግራችሁ ዝግጁ ነኝ ማለት ነው። የትኛውንም ነገር ልትጠይቁኝ ትችላላችሁ። Comment ላይ አስቀምጡልኝ ሀሳብ አስተያየታችሁን በጠቅላላ ማለት ነው። ከዚህ በተጨማሪ ግን share አርጉላቸው። ምክንያቱም ይሄ መረጃ ያልደረሳቸው ሰዎች እንዲደርሳቸው share ብታረጉላቸው ቅንነት ለራስ ነውና share አርጉላቸው፣ ላልደረሳቸው እየደረሰ እነሱም ይሄን ቢዝነስ እንዲሰሩ ማለት ነው። ይሄን ይመስላል ለዛሬ የነበረኝ መረጃ። በሚቀጥለው በሌላ ቪዲዮ እስከማገኛችሁ ድረስ እወዳችኋለሁ። በያላችሁበት ሰላማችሁ ይብዛ። ሰላም ሁኑልኝ። ለዛሬ የነበረኝ ይሄን ይመስላል። ቻው፣ ሰላም ሁኑ።